አማራ ክልል ማንኩሳ በምትባል ከተማ የብር ሸለቆ እርሻ ልማት አለ። ያው ማንኩሳ የደጋጎች መገኛና የነበውቀቱ ስዩም አገር ናት። ይህ እርሻ ቀድሞውን የሚያመርተውን ቦሎቄና የተለያዩ አዝርቶችን ለዓለም ገበያ በማቅረብ የውጭ ምንዛሬ ከሚያስገኙ የግል ኢንቨስትመንት አንዱ መሆኑም ይታወቃል። ትላንት የማንኩሳ አካባቢ ጥቂት ወጣቶች ቦሎቄ የጫነ ተሽከርካሪ እንዳይንቀሳቀስ አገዱ። ይባስ ብለው የጫነውን እህል በግፍ በሜዳ ላይ በተኑ። ወጣቶቹ ለዚህ እንደ ምክንያት ያነሱት እህሉ የሚሄደው ወደ ትግራይ ነው የሚል ነው። ይህንን የአንዳንድ ወጣቶች የተሳሳተ እኩይ ተግባር ደግሞ እያደነቁ በአድራጎታቸው እንዲገፉበት የሚወተውቱ ራሳቸውን የአማራ ሕዝብ ተቆርቋሪ አድርገው የሾሙ ግለሰቦች ደግሞ በማህበራዊ ሚዲያው ላይ አሉ። እነዚህ ግለሰቦች አንዳንዶቹ አሜሪካና አውሮፓ ተቀምጠው ያዘው በለው እያሉ የሚያበረታቱ፣ ጠብን ሲዘሩ የሚውሉ የምላስ ጀግኖች ናቸው። ነገሩ እጅግ ሲበዛ አሳዛኝና አሳፋሪ ነው። ባለኝ መረጃ መሰረት እህሉ በግል ባለሀብት የተመረተና እርሻውም የግለሰብ ንብረት ነው። ባለሀብቱ ደግሞ ምርቱን የፈለገው ቦታ ወስዶ የመሸጥ መብቱ የተጠበቀ ስለመሆኑ አስረጃ አያስፈልገውም። ሌላው ቀርቶ ባለሀብቱ ምርቴን በትግራይ ገበያ እሸጣለሁ ቢል ከልካይ የለውም። ይህ ብቻ ሳይሆን በአሜሪካ ተንደላቆ እየኖረ ያለ ዜጋችን እህል ከአንድ ክልል ወደ ሌላ ክልል እንዳይንቀሳቀስ እቀባ እንዲጣል፣ ሰላም እንዲጠፋ ላቡን ሲዘራ የመዋሉ ጉዳይ አሳፋሪና ያለመሰልጠን መገለጫ ነው። ከቀናት በፊትም በተመሳሳይ አስተሳሰብ የተነዱ ጥቂት ወጣቶች እንጅባራ ወይንም ኮሶበራ አካባቢ የሚገኝ አየው እርሻ ልማት በመግባት እርሻውን በእሳት በመለኮስ አውድመውታል። ለዓመታት የተለፋበት የግል ኢንቨስትመንት በደቂቃዎች የእሳት ራት ሆኗል። ይህ በመሆኑ በየማህበራዊ ድረገጹ የፈነጠዙ የአስተሳሰብ ድሆችን በብዛት ተመልክተናል። አንድ ባለሀብት በህጋዊ መንገድ የኢንቨስትመንት ሰርተፊኬት አውጥቶ በብዙ ሚሊዮን ብር የሚቆጠር መዋለ ንዋይን አፍስሶ ለአካባቢው ማህበረሰብ የስራ ዕድል ፈጥሮ መጨረሻው ውድመት መሆኑ እንደ ሀገር ለመንግስት፣ እንደ ዜጋ ለባለሀብቱ መተኪያ የሌለው የቁስና የሞራል ኪሳራን ያስከተለ ነው። ይህን ህገወጥ ተግባር መንግስታችን በትዕግስት የሚያየው እስከ መቼ ድረስ ነው? ዘረኛና የአስተሳሰብ ድኩማን የሆኑ አንዳንድ የፌስቡክ አርበኞችን የጥፋት ተልዕኮ መንግስታችን አይቶ እንዳላየ የሚያልፈውስ እስከ መቼ ድረስ? መንግስት በአንድ በኩል ሰላምና ጸጥታን ከማስከበር አኳያ ቸልተኛና ዘገምተኛ ሆኖ እየታየ፣ በሌላ በኩል በቀጣይ ኢንቨስትመንትን ለማስፋፋት የማለሙን ተቃርኖ በአግባቡ ተገንዝቦታል ወይ? ያለ ቀጥተኛ ኢንቨስትመንት መስፋፋትስ የሀገር እድገት እንደምንስ ማሰብ ይቻለዋልን? እርግጥ ነው ይህ ችግር ዛሬ የተከሰተ አይደለም። ባለፉት 3ና 4 ዓመታት በኦሮሚያ፣ በጋምቤላ፣ በሶማሌ የታየ ችግር ነው። በቅርቡ በሐረር ጥቂት የተደራጁ የሰፈር ጎረምሶች የአንድ ከተማን ውሃ ዘግተው በውጭ ሀገር እንደምንሰማቸው ማፊያዎች ገንዘብ አምጡ ብለው መደራጀታቸው ሳያንስ መንግስታችን መልሱ ዝምታ መሆኑ ብዙዎቻችንን አስደንግጦን አልፏል። የአንድ ከተማ ህዝብ ውሃ መቆጣጠሪያ በግለሰቦች መቆለፍ የቻሉ ቡድኖች መከሰታቸውና አስተማሪ ቅጣት አለማግኘታቸው መጥፎ ምሳሌነቱን ጥሎ ያለፈ ነው። እነዚህና መሰል ችግሮች በተለይ ባለፉት ዓመታት ለልማት የተሰለፉ ጥቂት ባለሀብቶችንና ህዝቡን የከፋ ዋጋ አስከፍለውታል። ንብረቶች ጋይተዋል፣ ንጹሃን ተገድለዋል። ህዝቦች በአንድ ጀንበር ከሞቀ ጎጇቸው ተፈናቅለው ወደ ተረጂነት ወርደዋል። በጥቅሉ ባለፉት ዓመታት ክስተቶች መንግስትን ህግና ስርዓትን ከማስከበር አኳያ ልፍስፍስና ደካማ ሆኖ እንዲታይ አድርገዋል። ዜጎች በመንግስት ላይ ያላቸው እምነት እንዲሸረሸር ክስተቶቹ ምክንያት ሆነዋል። ይህ ድክመቱ እነሆ ዛሬም ዋጋ ማስከፈሉን ቀጥሏል። የክልልና የፌዴራል መንግስቱን በዝምታቸው በልፍስፍስነታቸው ቀጥለዋል። በዚህ አይነት መዳረሻችን የት ይሆን? ጫሊ በላይነህ እንደጻፈው።